እጅ የሌለው ጅልባብ ዶሃ ላይ ብዙ ልጆች እየጠየቃችሁ ነበረ። ያው አሁን መስራት እችላለሁ ለምትፈልጉ ማለት ነው። እንደዚህ አይነቱ ጅልባብ አለኝ ማለት ነው። አዘጋጅላችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች፣ ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ከርዕሱ እንዳያችሁት ነው። ለዚህ comment መልስ እሰጣለሁ ኢንሻአላህ። እኔ ብዙ ጊዜ ማለት ነው ኢትዮጵያ ግዙ፣ ምንም እቃ ኢትዮጵያ ግዙ፣ በተለይ ጅልባብ ምናምን ኢትዮጵያ ግዙ ነው የምላችሁ። አሁንም መመክራችሁ ኢትዮጵያ ትገዛላችሁ። ነገር ግን እኔ ኢትዮ ከገባው በኋላ ከኔ የገዙ በፊት ከኔ የገዙ ልጆች ስልክ ቁጥሬን ተቀባብለው ተቀባብለው በጣም ኢትዮጵያ የገባው ጊዜ በጣም ነበረ እንትን ያኔ ለብዙ ልጆች አልመለስኩላቸውም። እዚህ ሆኖ መልበስ የሚፈልጉ አሉ። ምሳሌ ኢትዮጵያ ላይ ኢንተርኔቱ ጨርቅ እንትን ነው ታውቃላችሁ፣ ትንሽ እንትን አይደለም ማለትም ለስላሳ አይደለም፣ ሸካራ ነው ትንሽ ማለት ነው። እና ዝም ብሎ ጨርቅ ግን በጣም ለስላሳ ነው። ምናልባት አይረባም ያላችሁበት ምክንያት ትንሽ እንትን ደረቅ ሆኖባችሁ ሊሆን ይችላል። የኢትዮጵያ ላይ ራሱ ኢንተርኔት ተብሎ የሚሸጠው ጨርቅ ራሱ ያኔ ለስላሳ አይደለም። ለስላሳው ዝም ብሎ ጨርቅ ነው የሚሻክረው፣ ማለትም ቶሎ የሚያረጀው ማለት ነው። አሁን እዚህ እኔ ማዘጋጃቸው ጅልባቦች አያረጁም፣ ብቻ አያረጁም፣ እንትን አይመሰሱም፣ አያረጁም አለ አይደለም። እና ይሄን ነው የምላችሁ። እዚህ ሆኖ መልበስ የምትፈልጉ ግዙ። ነገር ግን ኢትዮጵያ ሄዳችሁ ኢትዮ ሄዳችሁ ለመልበስ ከሆነ ኢትዮጵያ ብገዙ ነው የሚሻላችሁ ማለት ነው። ኢትዮ ብገዙ ነው የሚሻላችሁ። ዋጋውም ኢትዮ ነው የሚሻላችሁ፣ እዚህ ሳይሆን ኢትዮጵያ ነው የሚሻላችሁ። ምክንያቱም እዛ ነው የሚሻላችሁ። እዚህ ግን የዚህ ሀገር ጨርቅ አይሽርም፣ አያረጅም። በቃ ምን ልበላችሁ እንደዛው ነው። እኔ አሁን ጅልባቦች የድሮ ጅልባቦች አሉኝ፣ ምንም አልሆኑም ማለት ነው፣ አላረጁም እና እንደ አዲስነታቸው ነው ያሉት እላችኋለሁ። ምን ልላችሁ ነው?
እንዳትደፊ።
ቢስሚላህ።
ቆንጆ ዳቦ።
የትላንቱ የሌለ ነበር።